የእፎይ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። በኢትዮጵያ፣ በኤርትራ፣ በአፍሪካና በሌሎች ሀገራት ያላችሁ ቤተሰቦች ሰላም ለእናንተ ይሁን። በፍቅር ጓደኝነት ውስጥ ሲደብረን ምን እናድርግ በሚል ርዕሰ ጉዳይ ላይ ቆይታ እናደርጋለን። ሰው በተለያየ ምክንያት ሊደብረው ይችላል። ብቻውን እያለ ሲደብረው የሚያየው ለውጥ አለ። ዘንድ ደግሞ ከፍቅር ጓደኛው ጋር እያለ ደግሞ ጫናው የበለጠ ይሆናል። ምክንያቱም የራሱን ስሜት መረዳት አለበት፣ ሁኔታ መረዳት አለበት። በተጨማሪ ደግሞ የእሷንም ስሜትና ሁኔታ መረዳት አለበት። ይሄ ልጅ ግን ምን ሆኗል? ምንድን ነው 10 ጊዜ ደበረኝ የሚለው? ራሱን መጠበቅ ትቷል። ስለምወደው ከሱ መለየት አልፈልግም፣ ግን በሱ ምክንያት እኔንም እየደበረኝ ነው፣ እየተወዛገብኩ ነው። ሳገኘው ደስተኛ ሆናለሁ ብዬ ጠብቄ ነበር፣ ግን ይባስ እኔም ራሴ እየተወዛገብኩ ነው የሚሉ ሰዎች አሉ። ምን እየሆነ እንደሆነ አልገባኝም። ከጊዜ ወደ ጊዜ እየደበረኝ ነው። ቀረቤታችን እየላላ ነው። ማውራት ከቀነስን ቆየን። ብቻዬን መሆን እፈልጋለሁ። ለምንም ነገር ፍላጎት የለኝም። ስራ ላይ ፍላጎት የለኝም። ትምህርት ላይ ፍላጎት የለኝም። ምግብ ብዙ አልመገብም። ወቅታዊ የሀገር ሁኔታ አልከታተልም። አቅም የለኝም። አቅም አጣለሁ። ሰርቼ የደከምኩበት ነገር የለም፣ ግን ሰርቶ እንደደከመ ሰው አቅም ያንሰኛል። የምወዳቸውን ተግባራት አሁን አላከናውንም፣ አላውቅም፣ ግን አልረጋጋም። በተከታታይ ሳዝን ይታወቀኛል ይላሉ ሰዎች። እና እንግዲህ በዚህ ምክንያት ልትቀርቡት የምትፈልጉትን ሰው ይባስ ደግሞ ልትርቁት ትችላላችሁ። ለዛም ነው ፍቅር አቅም ይጠይቃል፣ ዋጋ መክፈል ይጠይቃል። ስለዚህ በእንደዚህ አይነት ሁኔታ ውስጥ ስንሆን ምን እናድርግ? የመጀመሪያው ያለበትን ሁኔታ እወቅ፣ ያለንበትን ሁኔታ እንወቅ። ብዙ ጊዜ ሰዎች እንዳዘኑ እንጂ ለምን እንዳዘኑ አያውቁ። ብዙ ጊዜ ሰዎች እንደደበራቸው እንጂ ለምን እንደደበራቸው አያውቁ። ብዙ ጊዜ ሰዎች እንደከፋቸው እንጂ ለምን እንደከፋቸው አያውቁ። እንደ ችግር ወይም እንደ ምክንያት የምናያቸውን ነገሮች መመዝገብ አለብን፣ ማወቅ አለብን። ይሄ ይሄ ችግር ነው፣ ይሄ ይሄ ደግሞ ችግር አይደለም ብለን መለየት አለብን እና የችግሮችን ብዛት መለየት አለብን። አሁን ላለንበት ሁኔታ ችግሩ አንድ ላይሆን ይችላል፣ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። እና እነዛ ችግሮች እያንዳንዳቸው ምን ምን ነገሮች ፈጠሩኛ ላይ ምን አይነት ተጽዕኖ ፈጠረ የሚለውን ለይተን ማወቅ አለብን። አስተውለን ከሆነ ብዙ ጊዜ የምንጣላበት የምንጨቃጨቅበት ጉዳይ ተመሳሳይ ጉዳይ ነው። አዲስ ጉዳይ ጥቂት ነው። በተመሳሳይ ነገር ነው የምንጣለው የምናዝነው። ስለዚህ ለነዛ ችግሮች ዘላቂ መፍትሄ ለማምጣት መጀመሪያ ችግሮችን እንለይ፣ ብዛታቸውን እንወቅ። ለእያንዳንዱ ደግሞ እያንዳንዱ ደግሞ ምን አይነት ተጽዕኖ እንዳመጣብን እንወቅ። ለመጡት ተጽዕኖዎች ደግሞ ምን አይነት ምላሽ መስጠት እንደምንችል እናስብበት ማለት ነው። ሁሌ ደህና ሰው ለመምሰል መሞከር ጭራሽ ችግሩን ያባብሳል። ምክንያቱም በተፈጠረው ነገር ምክንያት ማለት በተፈጠረው ነገር ምክንያት ደህና እንዳልሆንን በግልጽ መንገር አለብን። በግልጽ እንንገራቸው። በቃ እየሆንን ያለነው ከገጠመን ችግር አንጻር እንደሆነ በግልጽ እንንገራቸው። ይሄንን ሲያውቁ እነሱም ይረዱናል። እንደዚህ እየሆነ ያለው በዚህ በዚህ ምክንያት ነው ብላ ትረዳለች። እንደዚህ እንደዚህ እየሆነ ያለው በዚህ በዚህ ምክንያት ነው ብሎ ይረዳል ብላ ትረዳለች። ሁለተኛው ግንዛቤ ይኑረን። የተሳሳተ ግንዛቤ የተሳሳተ መፍትሄ ነው እንድንወስድ የሚያደርገን። በፍቅር ውስጥ ያለ ሰው እንዴት ይደብረዋል ማለት አይቻልም። ማለት ፍቅር ውስጥ አይደለ እንዴ ያለው እንዴት ይደብራል ይላል ከውጭ ያለ ሰው። ተፋቅረ ተዋደ ቆይ ፍቅረኛ ናት አይደል እንዴት ትጣላለህ ሊል ይችላል አንድ ሰው። የትዳር አጋር ናት አይደል እንዴት ትጣላለህ ሊል ይችላል። እንዴት ይደብራል ሊል ይችላል። ችግር የሚሆነው እንደው በድብርትና በሀዘን ከቀጠለን ነው እንጂ ሰው ግን እስከኖረ ድረስ ብቻውንም ሆነ ከሰው ጋር ሊያዝን ሊደብረው ይችላል። ስለዚህ ግንዛቤያችንን ማስተካከል አለብን። በፍቅር ውስጥም ሊደብረን እንደሚችል ማወቅ አለብን። ከፍቅር ጓደኛችን ጋር ባለን ግንኙነት ወይም ደግሞ ከእሷ ጋር እያለን ግን ባለን የግል ችግሮች ምክንያት ሊደብረን ይችላል። ይህን ማወቅ አለብን። ከጎናችን ያለ ሰው ደግሞ ሰውም በተለያየ ምክንያት ሊደብረው እንደሚችል መረዳት አለበት። ምንድነው 10 ጊዜ ፊትህን የምጥለው ማለት የለበትም። ምንድነው 10 ጊዜ ፊትሽን የምጥዪው ማለት የለበትም። እሷም እንደዛ ማለት የለባትም። ስለዚህ እውነቱን እንለይ፣ ሐሰቱን እንለይ። ሰዎች ይደብራቸዋል፣ ያዝናሉ። ፊልም ላይ የምናያቸው አይጣሉም፣ ከተጣሉም ቶሎ ይታረቃሉ። ብዙ ችግር የለባቸውም አይነት። እውነታው ግን ሰዎች ይጣላሉ፣ ችግሮቻቸው ብዙ ሊሆን ይችላል። ከተጣሉ ቶሎ ላይታረቁ ይችላሉ፣ ግን ለመታረቅ ብዙ እርምጃዎችን ይሄዳሉ። ስለዚህ ድብርትም ሊከሰት እንደሚችል ማወቅ አለብን። ማወቃችን በኋላ የፍቅር ጓደኛችን ሲደብረው ስሜቱን እንድንረዳ ያግዘናል ማለት ነው። ሶስተኛው ራሳችንን እንንከባከብ። ሰው ሲደብረው ራሱን መንከባከብ ያቆማል። እንክብካቤ መቀጠላችን ግን ቶሎ recover እንድናደርግ ያደርገናል ማለት ነው። አመጋገባችን ባለበት እንቀጥል። በተቻለን መጠን ለመብላት እንሞክር። መጠነኛ በሆነ ለሰውነታችን ተስማሚ የሆኑ ምግቦችን፣ በቂ እንቅልፍ እንተኛ። ሰዎች አይተኙም፣ ሲደብራቸው ሲጣሉ አይተኙም። ግን እንቅልፍ መዛባቱ በራሱም ደግሞ የሚፈጥርብን ሌላ ጫና ስላለ በተቻለ መጠን እንቅልፍ ሰዓታችንን ብንጠብቅ ጥሩ ነው። የምንወደውንም ነገር ማድረጋችንን እንቀጥል። የግል የጸጥታ ጊዜያቶቻችንን እንጠቀማቸው። በግላችን quiet time እንውሰድ፣ የጸጥታ ጊዜ እንውሰድ፣ እንጸልይ፣ መጽሐፍ ቅዱስ እናንብብ። ያስተምረናል፣ ያረጋጋናል። ከሰው ጋር ሻይ እንጠጣ፣ ወጥተን ከጓደኞቻችን ጋር ሻይ እንጠጣ፣ ቡና እንጠጣ። ከሰው ጋር መሆን በራሱ አቅም ይሰጣል፣ ጉልበት ይሰጣል። ከሰው ጋር ለመገናኘት ስትሉም ራሳችሁን ጠብቃችሁ ከቤት ስለምትወጡ በዛውም ራሳችሁን ጠብቃላችሁ ማለት ነው። በዛውም ቤት የዋለ ሰውና ወጣ ብሎ የተመለሰ ሰው አንድ አይደለም። ወጣ ያለ ሰው ነቃ ብሎ ዘንድ ደግሞ ደክሞ ነው የሚመጣው። ግን ቤት ከዋለ ሰው ጋር ፍጹም አይገናኝም። አራተኛው እንግዲህ የባለሙያ ድጋፍ እንጠይቅ። ዛሬ ያልፈታናቸው ትናንሽ የሚመስሉ ችግሮች ነገ ልናገባ ያሰብነውን ሰው ከማግባት ሊያስቆመን ይችላል። እንዳናገባው ሊያደርገን ይችላል። የምንወደውን ሰው ሊያሳጣን ይችላል። ስለዚህ ስትኮተኩቱ የዘራችሁት ይበቅላል፣ ስትተውት ደግሞ ያልዘራችሁት ይበቅላል፣ አረም ይበቅላል። ስለዚህ ከባለሙያ ጋር በመሆን ችግሮችን መፍታት ይቻላል። ለብቻም ሆነ ከፍቅር ጓደኛ ጋር፣ ከትዳር አጋር ጋር ወደ ጋብቻና ቤተሰብ አማካሪ በመሄድ ማውራት ይቻላል፣ መነጋገር ይቻላል፣ ሕክምና ማግኘት ይቻላል፣ ችግሮችን መፍታት ይቻላል። የእፎይ ቤተሰቦች በተለያየ ሁኔታ ውስጥ ያላችሁ፣ እጮኛ ያላችሁ፣ የትዳር አጋር ያላችሁ፣ ግን ያንን ሰውም ወይም ራሳችሁን ለማገዝ የተቸገራችሁ የባለሙያ ድጋፍ እንድትጠይቁ፣ ራሳችሁን እንድትንከባከቡ፣ ግንዛቤ እንዲኖራችሁ ዘንድ ደግሞ ስለተፈጠረ ሁኔታ በመጀመሪያ ተረጋግታችሁ እንድታውቁ ማሳወቅ እፈልጋለሁ። ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሆንላችሁ።